ጤና ይስጥልን። ከኤቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። ሉሲ ወይም ድንቅነሽ ከትልቅ ዛፍ ላይ ወድቃ መሞቷ ተረጋገጠም። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም በሉሲ ወይም ድንቅነሽ ቅሪተ አካል ላይ ላለፉት 8 ዓመታት የተደረገው ጥናት እስካሁን ላልተመለሱ ሁለት ጥያቄዎች ምላሽ ሰጠ። ጥናቱም ሉሲ ወይም ድንቅነሽ ከትልቅ ዛፍ ላይ ወድቃ መሞቷና ለአጭር ጊዜ በአካባቢው በነበረ ረግረጋማ ቦታ መቀበሯን እንደዚሁም ደግሞ አልፎ አልፎ በዛፍ ላይ ወጥታ ትኖር እንደነበረ ያረጋገጠ ነው። ምርምሩን ያደረጉት የአዲስ አበባ ዩኒቨርሲቲና የቴክሳስ ሂውስተን ዩኒቨርሲቲ ምሁራን ናቸው። የምርምር ቡድኑ መሪ የሆኑት ዶክተር ሙሉጌታ ፍስሐ እንደተናገሩት በተደረገው የሲቲ ስካን ምርመራ የሉሲ ወይም ድንቅነሽ አጥንት አሰባበር ከትልቅ ዛፍ ላይ ወድቃ መሞቷን አረጋግጧል ብለዋል። የአጥንቶቿ 40% በአንድ ላይ መገኘት ደግሞ ሚስጥሩ ከዛፍ ላይ ስትወድቅ በፍጥነት በረግረግ መሬት ውስጥ በመቀበሯ መሆኑን አስረድቷል። ጥናቱ በዘርፉ ባለሙያዎች ዘንድ ላለፉት 42 ዓመታት የነበሩትን ጥያቄዎች የመለሰም ነው ብለዋል ዶክተር ሙሉጌታ ፍስሐ። የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታ መንግስት የኢትዮጵያን የሰው ዘር መገኛነት የሚያጠናክሩ ምርምሮችን ትኩረት ሰጥቶ እንደሚደግፍም ገልጸዋል። በተለይ በእነዚህ ጥልቅ ምርምሮች የኢትዮጵያውያን ተመራማሪዎች ተሳትፎ ተጠናክሮ እንዲቀጥል እየተሰራ መሆኑንም ተናግሯል። ሉሲ ወይም ድንቅነሽ 3.18 ሚሊዮን ዓመት ዕድሜ ያላትና ለሰው ዘር ምርምር መሰረት የጣለችም ነች። ዘገባው የሪፖርተራችን ተስፋዬ አባተ ነው። የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ኢህአዴግ ምክር ቤት በወቅታዊ ጉዳዮች ላይ ያደረገውን ውይይት ተከትሎ ያወጣውን መግለጫ በተመለከተ የአዲስ አበባ፣ የድሬዳዋና የጅማ ከተማ ነዋሪዎች በዚህ ጉዳይ ላይ አስተያየት ሰጥተዋል። ነዋሪዎቹ ውሳኔው የዘገየ ቢሆንም እንኳ ተገቢ መፍትሄ የሚያመጣ ነው ብለዋል። አስተያየታቸው እንደሚከተለው ይቀርባል።
የተሰጠው መግለጫ አስፈላጊና ጥሩ ነው። ነገር ግን ይህ ሁሉ ሁኔታዎች እንደዚህ ችግሮች ሰፋ ከማለታቸው በፊት መስተካከል የነበረባቸው ነገሮች ማስተካከል ነበረበት። እንደ ገዢ ፓርቲ አፋጣኝ ምላሽ መስጠት ተገቢ ይሆናል።
መግለጫው ያው የዘገየ ቢሆንም ተግባራዊ ከተደረገ ጥሩ ገንቢ ነው ብዬ አስባለሁ።
የራሴ ችግር ነው፣ የመልካም አስተዳደር ችግር ነው። ከዚህ በፊትም በተደጋጋሚ የመልካም አስተዳደር ችግሮች አሉብኝ፣ ራሴን ማጥራት እፈልጋለሁ የሚሉ መግለጫዎችን ሰምተናል። ያው በአንድ ጀንበር የሚጸዳ ነገር የለም። ደረጃ በደረጃ ነገሮች እንደሚፈቱ አውቃለሁ እና መንግስት የኔ ችግር ነው ማለቱ ለእኔ በጣም የሚያስደስት ነው።
ሀገራችን የምትፈልገው ሰላም ነው። ህዝቧ የሚፈልገው ሰላም ነው። ጦርነት የመረራት ሀገር ናት። እኛ ወደ ተሻለ አቅጣጫ መመራት ነው ያለብን። ስለዚህ ገዢው ፓርቲ ውሳኔዎች ላይ መዘግየት የለበትም።
መንግስትም ሊፈታቸው የሚችሉ ችግሮችን ስር ድረስ ወርዶ ማየት አለበት። ለህዝቡ ደግሞ የምለው ጥያቄውን ማቅረብ ነው የሚሻለው።
ህብረተሰባችንም ሰላም ማለት ምንድን ነው የሚለውን ነገር አጽንኦት ሰጥቶ በደንብ በማስተዋል ከስሜት በጸዳ ሊከታተለው ይገባል ብዬ ገምታለሁ።
ከመልካም አስተዳደር አንጻር የሚታዩ ችግሮችን መንግስት ለመፍታት ከፍተኛ ፍላጎት እንዳለው አይተናል። ስለዚህ የመልካም አስተዳደር ችግር በየደረጃው የሚፈታ ከሆነ ደግሞ obviously አሁን ከመልካም አስተዳደር ጋር በተያያዘ የሚነሱ የህዝብ ጥያቄዎች በመፍታት ረገድ ከፍተኛ የሆነ አስተዋጽኦ ይኖራል ብዬ አስባለሁ።
መግለጫው በተለይ በዚህ ጉዳይ ላይ በተለይ ከሰላም አንጻር ያለው ነገር ማለት ነው። ህዝብ እንደ ህዝብ ጥያቄዎች ሊኖሩት ይችላሉ። የተለያዩ ገና ያልተቀረፉ በርካታ ችግሮች ሊኖሩብን ይችላሉ እኮ። ሆኖም ግን እነዛ ነገሮች የሚቀረፉት ያው መንግስት ራሱን እንደዚህ ለመፈተሽ ዝግጁ ከሆነ ማለት ነው። ዝግጁነቱ ነው እየተገለጸ የነበረው። ዝግጁ ከሆነ ያ አላስፈላጊ የሆኑ ጥፋትን የሚያስከትሉ ማቃጠል፣ መንገድ መዝጋት ለማንም አይጠቅምም። ለማንም የሚጠቅም አይመስለኝም ይሄንን ከማድረግ አኳያ። ስለዚህ በሰላም ላይ ራሱ ሊወስድበት ያሰበው ሊሄድበት ያሰበው አቅጣጫ እጅግ በጣም እኔ በበኩሌ አርክቶኛል።
የመንግስት ቢሮክራሲው በራሱ ቶሎ ለወጣቱ ምላሽ ሰጥቶ ከመንቀሳቀስ ጋር ተያይዞ ከትናንት ዛሬ የተሻለ ቢሆንም፣ ለውጦች ቢኖሩም፣ ያየናቸው የምናመሰግናቸው ተግባራቶች ቢኖሩ፣ በተለይ አሁን በተለያየ አካባቢ ከሚነሱ የወቅታዊ የሰላም ጉዳዮች ጋር ተያይዞ አብዛኞቹ ሙሉ ለሙሉ ውሳኔው ተግባራዊ ከተደረገ ይደረጋልን ብዬ ስለማስብ ማለት ነው። እንደ አንድ ወጣት ያለውን ችግር ይፈታል የሚል አረዳድ አለኝ።
የመልካም አስተዳደር ችግር እንዳለ መንግስትም ችግሩን ተቀብሎ ታምነዋል። ህዝቡም አካባቢ እንደ ነዋሪነቴ የዚህ አይነቱ ችግሮች እንዳሉ እያየን ነው። ይህንን ደግሞ በቀጣዩ አዲስ ዓመት መግቢያ ጀምሮ ያሉትን ችግሮች አይቶ ፈትሾ በተዋረድ የማስተካከያ እርምጃ እንደሚወስድ ያስቀመጠው አቅጣጫ ተስፋ ሰጪ ነው። ጥሩ ውጤት ይገኝበታል ብዬ እገምታለሁ።
ለሰላም ፈላጊዎች መልካም ጥሪ እንደሆነ ተገንዝቤያለሁ። ከ15 ዓመት የልማት መርሃ ግብር ወደኋላ ዞር አድርገው ጠንካራና ደካማ ጎኑን ማንሳቱ ህብረተሰቡ በዚህ ሂደት ውስጥ የነበረውን ተሳትፎ ያስታውሳል፣ ባለቤትነቱን ይረዳል። የበለጠ ደግሞ አሁን ያጋጠሙ ችግሮችን በመፍታት ሂደት ውስጥ ከጎን እንደሚቆም ተስፋ አደርጋለሁ። ከህብረተሰብ ጋር ማቀድ መገምገም ማለት ሌላ አይደለም፣ ይኸው ራሱ ነው።
በተያያዘ ዜና ጥያቄዎችን ተገን አድርገው ወደ ግጭት የሚገቡ አካላትን ተግባር አጥብቀው እንደሚያወግዙ በአፋር ክልል የመንግስት ሰራተኞች አስታወቁ። ህዝቡ ሰላሙን በመጠበቅ ረገድ የበኩሉን ሊወጣ ይገባልን ብለዋል። አየለ ጌታቸው ተጨማሪ አለው።
በአፋር ክልል የሚገኙ የተለያዩ መንግስት መስሪያ ቤት ሰራተኞች ለ2 ቀናት በወቅታዊ ጉዳይ ላይ ሲያካሂዱት የነበረው ውይይትን አጠናቀዋል። በውይይቱ ማጠናቀቂያ በሀገሪቱ በኦሮሚያና በአማራ ክልሎች አንዳንድ አካባቢዎች የሚነሱ ጥያቄዎችን ተከትሎ የተፈጠረውን ግጭት አውግዘዋል። የውይይቱ ተሳታፊዎች እንዳሉት የሚነሱ ጥያቄዎችን መመለስ የሚችል ስርዓት የተዘረጋ በመሆኑ በጥያቄዎች ሰበብ ሕይወትና ንብረት የሚወድምበት ግጭት ውስጥ መገባት አግባብ አለመሆኑን ገልጸዋል።
እኛ የሚደረግ ሰላማዊ መንገድ ውጪ በሰላማዊ መንገድ የራሳቸው መብት መጠየቅ ማንኛውም ህዝብ እንትን የጎደለው የማህበራዊ፣ የኢኮኖሚያዊ፣ የፍትህ ጉዳይ ሲኖር በሰላማዊ መንገድ መጠየቅ በህገ መንግስቱም የተቀመጠ መብት ነው። የሰው ቤት እያፈረስ፣ የሰው መኪና እያቃጠልን፣ የሰው ንብረት እያወደም ፍትህ ሳይሆን እያመጣን ያለነው ውድመት ነው።
ባለፉት ዓመታት የተገኘውን ሰላም ተከትሎ የአፋር ሕዝብ በኢኮኖሚና ማህበራዊ ዘርፍ ተጠቃሚ ነው ያሉት ተሳታፊዎቹ ይህ እንዳይደናቀፍ ሰላሙን መጠበቅ የእያንዳንዱ ዜጋ ኃላፊነት ነው ብለዋል።
ኢኮኖሚያችንን በዚህ ደረጃ ማሳደግ የቻልንበት አንድና አንድ ብቻ ነው። ሰላማችን በማረጋገጣችን የመጡ ውጤቶች ናቸው። ዘብ ልንቆምለት የምንገባው ለሰላማችን።
በማጠቃለያ ፕሮግራሙ ላይ የተገኙት የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓ ጽህፈት ቤት ምክትል ኃላፊ አቶ አሊ አብደላ እንዳሉት በሚነሱ ጥያቄዎች ሽፋን ህገወጥ ድርጊት ውስጥ የሚገቡ አካላትን ህዝቡ ሊያወግዝ ይገባል።
ብጥብጥና ሁከት ብሔር በብሔር ጋር ከብሔር ጋር፣ ሃይማኖት ከሃይማኖት ጋር፣ የሰው ንብረት ማጥፋትና ማቃጠል፣ ማውደም፣ የሰው ሕይወት ማቅጠፍ፣ ሰላምን ማደናቀፍ፣ ልማትን ማደናቀፍ ምልክቶች እየታዩ ነው። ስለዚህ በየአካባቢ የሚገኙ የመንግስትም የህዝብ ተወካዮቹም የድርጅትም በሙሉ እነዚህ አመለካከቶቹን በደንብ በጥብቅ ማቃወም አለብን።
የውይይቱ ተካፋዮች በበኩላቸው የአፋር ክልል ከጎረቤት ሀገራት ጋር በድንበር የሚዋሰን ከመሆኑ አንጻር ድንበር ተሻግረው የሚመጡ ድብቅ ተልዕኮ ያላቸው አካላትን በማጋለጥ ሰላሙን መጠበቅ ይገባዋል።
አሁን የተገኘው ሰላም ለማደፍረስ በተለያየ መንገድ እነዚህ ሽብር የሚፈጥሩ አካላት ሊጠቀሙ ይችላሉ። በተለይ ደግሞ ክልላችን አዋሳኝ እንደመሆኑ መጠን ተጨማሪ ደግሞ የሻዕቢያ መንግስት እኛ ስለሚያዋስን እነዚህ ከሻዕቢያ መልእክት ያላቸው አካላት በተለያየ መንገድ ሊገቡ ስለሚችሉ ህብረተሰቡ የተለየ ሰው ሲመጣ ለምን እንደመጣ አግባብ ባለው መንገድ እንዲጠየቅና የእሱን እንቅስቃሴ ክትትል ማድረግ አለብን።
ባለፈው በጀት ዓመት ከ3.6 ቢሊዮን በላይ ችግኝ መተከሉን የአካባቢ ደንና አየር ለውጥ ሚኒስትሩ ዶክተር ሽፈራው ተክለማርያም ተናገሩ። የደን ዘርፉ ለሀገሪቱ ምጣኔ ሀብት የሚያበረክተው አስተዋጽኦ 13% ደርሷል። የሚኒስቴሩ 2008 በጀት ዓመት እቅድ አፈጻጸምና የ2009 እቅድ ላይም ውይይት እየተደረገ ነው የሚገኘው። ሰለሞን ጸጋይ አዳማ ነው ሪፖርት አለው።
በ2008 በጀት ዓመት 4.3 ቢሊዮን ችግኝ በ1 ሚሊዮን ሄክታር መሬት ላይ ለመትከል ታቅዶ እስካሁን 3.6 ቢሊዮን ችግኝ በ800 ሺህ ሄክታር መሬት ላይ በመትከል አፈጻጸሙን 84% ማከናወን ተችሏል። የደን ዘርፉ ለአጠቃላይ የሀገር ውስጥ ምርት የሚያበረክተውን 13% ድርሻ ይበልጥ ለማሳደግም የ10 ዓመት አገራዊ የደን ዘርፍ ልማት ፕሮግራም በዝግጅት ላይ ይገኛል። በዚህ ፕሮግራም መሰረት በ2017 ኢትዮጵያ 34 ሚሊዮን ሄክታር በደን የተሸፈነ መሬት ይኖራታል። የአካባቢ ደንና አየር ንብረት ለውጥ ሚኒስቴር የ2008 በጀት ዓመት እቅድ አፈጻጸምና በ2009 በጀት ዓመት እቅድ ላይ ከባለድርሻ አካላት ጋር በመወያየት ላይ ነው። የአካባቢ ደንና አየር ንብረት ለውጥ ሚኒስትሩ ዶክተር ሽፈራው ተክለማርያም የደን ዘርፉ ለአጠቃላይ የሀገር ውስጥ ምርት የሚያበረክተውን ድርሻ ይበልጥ ለማሳደግም የሚተከሉ ችግኞች ደን እስኪሆኑ ድረስ ህብረተሰቡ ክትትል እንዲያደርግ ጥሪ አቅርበዋል።
ክረምቱን የተተከሉ ችግኞች ቀጣይ የሆነ እንክብካቤ የሚፈልጉ በመሆኑ በተደራጀ፣ በተቀናጀና በባለቤትነትና በተጠያቂነት ክትትል የሚያስፈልጋቸው መሆኑን በዚሁ አጋጣሚ አበክሬ ለማሳሰብ እወዳለሁ።
ዶክተር ሽፈራው ኢትዮጵያ ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚን በመተግበር ስኬታማ እየሆነች መምጣቷን ገልጸዋል። ስኬቱ ዘላቂ እንዲሆን ለአካባቢ ብክለት ልዩ ትኩረት መሰጠቱን በመጠቆም
አካባቢን ከማይበክሉና በልዩ ሁኔታ ምንም አይነት ፍሳሽ ወደ አካባቢ አካላት የማይለቁ eco industrial ፓርኮችን በመገንባት ለአህጉራችን ቀዳሚ ተምሳሌት እየሆንን እንገኛለን። ይህ ጉዳይ በልዩ ትኩረት እና ጥራት እንዲሰራ ይጠበቃል።
በሚኒስቴሩ የሕግ ተከባሪነት ዳይሬክተር አቶ መሀሪ ወንድማገኝ በበኩላቸው የአየር ብክለትን በመከላከል ዘላቂ ልማትን ለማረጋገጥ በተለይ ፋብሪካዎች ላይ ክትትልና ቁጥጥር እየተደረገ ነው ብለዋል።
የተለያዩ ፋብሪካዎች ሕጉ ከተቀመጠው በላይ የብክለት መጠን የሚያመነጩ ፋብሪካዎች ወይም የማስጠንቀቂያ የመዝጋት፣ ሌሎች ደግሞ በአጭር ጊዜ ሊስተካከሉ የሚችሉ ከሆነ ደግሞ የእርምት እርምጃ እንዲወሰድባቸው እየተደረገ ነው ያለው።
በመድረኩ የክልሎችና ከተማ አስተዳደሮች የ2008 እቅድ አፈጻጸምና የ2009 በጀት ዓመት እቅድ ላይ ውይይት እየተደረገበት ነው። ለኢቢሲ ሰለሞን ጸጋዬ አዳማ።
የውጭ ሀገር የስራ ስምሪት በሚቀጥለው ዓመት ክፍት እንደሚደረግ የሰራተኛና ማህበራዊ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ በውጭ ሀገር ስምሪትና ህገወጥ የሰዎች ዝውውርን ለመከላከል በወጡት አዋጆች ላይ ከባለድርሻ አካላት ጋር ውይይት አካሂዷል። የተከታተለው ዳዊት ጣሰው ነው።
በዓለማችን ላይ ህገወጥ የሰዎች ዝውውር አስከፊነትና በሰዎች ላይ እያደረሰ ያለው አካላዊና ስነልቦናዊ ጉዳት ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ ነው። በርካታ ኢትዮጵያውያንም የዚሁ ጉዳት ሰለባ ሆነዋል። በዚህም የተነሳ ኢትዮጵያ ዜጎቿን ለመታደግ ህጋዊ የስራ ስምሪትን ለማጠናከር የሚረዳና ህገወጥ የሰዎች ዝውውርን ለመከላከል የሚያግዙ አዋጆችን አውጥታለች። በእነዚህ አዋጆች ዙሪያም የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር ከአውሮፓ ህብረት ጋር በመተባበር የግንዛቤ ማስጨበጫ መርሃ ግብር አዘጋጅቷል። በፌዴራል ጠቅላይ አቃቤ ህግ የህገወጥ የሰዎች ዝውውር ተከላካይ ግብረ ኃይል ጽሕፈት ቤት ኃላፊ አቶ ይበልጣሉ አለልኝ በአዋጆቹ ዙሪያ ከተሰሩት ግንዛቤ መፍጠር ተግባራት በተጨማሪ ዝውውሩን የመቆጣጠርና የዝውውሩ ተሳታፊዎችን የመቅጣት ስራዎች ተሰርተዋል።
በአመቱ በርካታ ዜጎች ድንበር አካባቢ ተይዘዋል። ወደ 22 ሺህ የሚጠጉ ከሀገር ሲወጡ የተያዙ ወገኖች አሉ። እነሱን ወደ አካባቢያቸው በመመለስና ወደ ስራ የሚገቡበት እድል በማመቻቸት የተደረገ ጥረት የተደረገ ነው ያለው ማለት ነው። እስከ 25 ዓመት በሚደርስ ጽኑ እስራትና እስከ 150 ሺህ በሚደርስ የገንዘብ መቀጮ የተቀጡ አዘዋዋሪዎች አሉ። በርካታ ኤጀንሲዎች ባለቤቶች ለፍርድ ቀርበው የተቀጡበት፣ በገንዘብና በእስራት መቀጮ የተቀጡበት አግባብ አለ።
ህገወጥ የሰዎች ዝውውርን መግታት የዓለም አቀፍ ማህበረሰብ የተባበረ ክንድ የሚያስፈልገው ነው ያሉት የሰራተኛና ማህበራዊ ጉዳይ ሚኒስትር ዴኤታ አቶ ዳመነ ዳሮታ፣ እኛ የሚጠበቁብንን ስራዎች ብናከናውንም ለውጭ ሀገራት ስምሪት አዋጁ መፈጸም ከአገራቱ ጋር ያለው ስምምነት የግድ መጠናቀቅ አለበት ይላሉ። ይህም በቀጣይ ዓመት እልባት ያገኛል ባይ ናቸው።
ህጋዊነቱን ለማረጋገጥ የሁለትዮሽ ስምምነት ለማድረግ የቀሩት ሀገሮች ጋር መጨረሻ ጫፍ ደርሰናል። የተወሰኑ ሀገራት ቀደም ሲል የተፈረሙ ሀገራትን ያለውንም update ማድረግ አለ። ስለሆነም በ2009 ላይ ቀጥታ ወደ ስራ ውጭ ስራ ስምሪትን ልንገባ የምንችልበት ቅድመ ዝግጅቶች እየሰሩ ያለበት ነው። 2009 ላይ እንጀምራለን።
የአውሮፓ ህብረት ተወካይ አምባሳደር ቴሪ ሌቲነን እንደሚሉት ህገወጥ የሰዎች ዝውውርን በመከላከሉ ረገድ ኢትዮጵያ የድርሻዋን እየተወጣች ነው።
Ethiopia is very important.
ኢትዮጵያ በአፍሪካ ቀንድ አካባቢ በስደተኞች ዙሪያ በጣም አስፈላጊ ሚናዎችን እየተጫወተች ያለችና ህገወጥ የሰዎች ዝውውርን በመከላከሉ ረገድ ለአውሮፓ ህብረት ቁልፍ አጋር የሆነች ሀገር ናት።
የዓለም አቀፉ ማህበረሰብ ዘመናዊ ባርነት ብሎ የሰየመው የህገወጥ ዝውውር ዋነኛው መነሻ ድህነትና ስራ አጥነት መሆኑን የተናገሩት ሚኒስትር ዴኤታው አቶ ዳመነ፣ መንግስት ለዚህም ምቹ ሁኔታዎችን በመፍጠር በሚሊዮን የሚቆጠሩ የአገሪቱ ወጣቶች ስራ ፈጣሪና የስራ ዕድል ተጠቃሚ እንዲሆኑ አድርጓል ብለዋል።